ከጠቅላይ ሚኒስትር ጽሕፈት ቤት የተላለፈ መልእክትና ሀገራዊ ጥሪ። ኢትዮጵያ ሀገራችን በዘመናት መካከል ያጋጠሟትን ፈተናዎችና የተጋጠሟትን የክፋት ኃይላት ሁሉ ድል በመንሳት ታፍራና ተከብራ ነፃነቷን አስጠብቃ ኖራለች። ጀግኖች እናቶቻችንና አባቶቻችን የውጭ ወራሪዎችን ብቻ ሳይሆን የውስጥ ባንዳዎችን በማንበርከክ የዛሬይቱን ኢትዮጵያ በነፍሳቸው ተወራርደው ለእኛ አቆይተውናል። በታሪክ አጋጣሚ ዛሬም ኢትዮጵያ ያጠባ ጡቷን ያጎረሰ እጇን የሚነክሱ ከሃዲዎች ሊያዳክሟትና ሊበትኗት ከቅርብና ከሩቅ ከተነሱ ኃይላት ጋር በመመሳጠር አቆብቁበው ተነስተዋል። ሀገራችን የድህነትና የጭቆና ቡትቷን አሽቀንጥራ በመጣል ወደ አይቀሬው የብልጽግና ጎዳናዋ ለመግባት ታጥቃ በተነሳችበት በዚህ ወሳኝ ወቅት ትንሣኤያችን የማያስደስታቸው ታሪካዊ ጠላቶች ከጉዟችን ሊያስቆሙን እየተረባረቡ ይገኛሉ። እኔ ረግጬ ያልገዛኋት ሀገር ትውደም የሚል የክህደት ቀረርቶ ሲያሰማ የከረመው ህወሓት የጠላቶቻችን መጋለቢያ ፈረስ በመሆን ሰላማችንን ለማደፍረስና ሀገራችንን ለማፍረስ የጥፋት ነጋሪቱን እየደለቀ ይገኛል። እንደሚታወቀው የኢትዮጵያ ሕዝብ የወያኔ አሸባሪ ቡድን የነበረበትን ችግር እያወቀ እንኳን ብዙ እድሎችና 27 የመታረሚያ ዓመታትን ሰጥቶታል። አሸባሪ ቡድኑ ግን በሴራ ተጠንስሶ በጥፋት ያደገ ነውና የሚብስበት እንጂ የሚታረም አልሆነም። ይህ የጥፋት ኃይል በሕዝብ ቁጣ ከስልጣን ከተወገደ በኋላም ቢሆን የተሰጠውን ተደጋጋሚ የመታረም ዕድል ለመጠቀም አልፈለገም። ይልቁንም መቀሌ ላይ መሽጎ ኢትዮጵያን ለማፍረስ ከውጭና ከውስጥ ጠላቶች ጋር በማሴር ጊዜውንና የዘረፈውን ገንዘብ ሲረጭ ከርሟል። በዚህም የተነሳ ግጭት፣ መፈናቀልና አሰቃቂ ግድያን በመላ ሀገራችን መለኮስና ማስፋፋት የዕለት ተግባሮቹ አድርጎም ቆይቷል። የትግራይ ሕዝብ በዚህ ለጥፋት ተጸንሶ ለአፍራሽነት በተወለደ አሸባሪ ቡድን የተነሳ እንዳይጎዳ በማለት መንግስታችን ችግሩን በሰላማዊ መንገድ ለመፍታት ያልሞከረው መንገድ አልነበረም። ስድብና መንጓጠጡ ሳያስቆጣው እስከ መጨረሻው ሰዓት መንግስት ሁሉንም የሰላምና የሽምግልና መንገድ ተግባራዊ አድርጓል። በተቃራኒው ይህ የጥፋት ኃይል የፈጸማቸው ልዩ ልዩ ግፎች አልበቃ ብሎት ጥቅምት 24 ቀን 2013 ዓ.ም በሰሜን ዕዝ ላይ በፈጸመው በታሪካችን የማይረሳ አሰቃቂ ጥፋት ነገሩን ሁሉ ከቁጥጥር ውጪ አደረገው። ጀግናው የመከላከያ ኃይላችንም ከአማራና ከአፋር ሚሊሻና ልዩ ኃይል ጋር በመሆን ይህንን የጥፋት ኃይል መትቶ አከርካሪውን በመስበር የቡድኑ አባላት በተንቤን ጉድጓዶች እንዲወሸቁ ተገደዋል። ከአመራሮቹ ብዙዎቹ ተደመሰሱ፣ ከፊሎቹ ተማረኩ፣ ጥቂቶቹም በየዋሻውና በሰላማዊ ሕዝቡ ጉያ ውስጥ ገብተው ተሸጎጡ። ሕግን ከማስከበሩ ተግባር ጎን ለጎን መንግስት የትግራይ ክልልን ከዚህ የጥፋት ኃይል ነፃ ለማድረግ፣ ያፈረሱትን መሰረተ ልማቶች ለመገንባት፣ ህዝቡ ራሱን በራሱ እንዲያስተዳድር ለማስቻል፣ ሰብአዊ እርዳታ ለህዝቡ ለማድረስ፣ በሂደቱ የተፈጸሙ ጥፋቶችን ለማረምና የጤናና የትምህርት አገልግሎቶች እንዲጀመሩ ለማድረግ ባለፉት 8 ወራት በሙሉ ጉልበቱ ተግቷል። በዚህ ሂደት ውስጥ የጁንታው ርዝራዦች በህዝቡ ውስጥ ተሰግስገው ህዝቡን ለጥፋት እየቀሰቀሱ በሚፈጥሩት ቀውስ የትግራይ ህዝብ የተረጋጋ ኑሮ ለመኖር አልቻለም። የእርዳታ ስርጭትን በማስተጓጎል፣ መሰረተ ልማቶች እንደገና ስራ እንዳይጀምሩ በማደናቀፍ፣ የጤናና የትምህርት ተቋማትን በማውደም፣ የአካባቢ አመራሮችን በአሰቃቂ ሁኔታ በመግደል፣ ገበሬው ተረጋግቶ እንዳያርስ የእርሻ ስራውን በማስተጓጎል የመልሶ ግንባታ ተግባራትን ማደናቀፉን የሙሉ ጊዜ ስራቸው አደረጉት። ችግሩን ለማባባስ በሚፈልጉ ኃይላት ጆሮ የጠመዘዘው ዓለም አቀፉ ማህበረሰብም የሂደቱን ውስብስብ ጠባይና የአሸባሪውን የጥፋት ባህሪ ለመገንዘብ ባለመፈለግ እውነትን ትቶ የአጥፊውን አካል ጩኸት አስተጋባም። ቡድኑ በረጅም የስልጣን ዘመኑ የፈጸመውን አሰቃቂ የሰብአዊ መብት ጥሰትና የሚሊዮኖችን ሕይወት የማጥፋት ስራ በዝምታ የተመለከቱ ዓለም አቀፍ አካላት ዛሬ አጥፊውን ኃይል ለራሳቸው አጀንዳ ማስፈጸሚያነት ስለሚፈልጉት እርሱን ለማዳን ሲሉ የመንግስትን መልካም ጥረት እንዳላዩ ማለፍን መርጠዋል። እንደሚታወቀው በሰላማዊው ጊዜ እንኳን በትግራይ ክልል አንድ ሶስተኛ የሚሆነው ህዝብ በሴፍትኔት ድጋፍ የሚደረግለት ነው። ባለፈው የምርት ወቅትም በአንበጣ መንጋና በኮሮና ምክንያት ህዝቡ ከፍተኛ የኢኮኖሚ ጉዳት እንዳገኘው ይታወቃል። በዚህ መካከል በትግራይ ከተጀመረው ዘመቻ በኋላ ሌላ የክረምት ወቅት መጣ። ዘመቻው ከቀጠለና ሁለት ክረምቶች ሳይረጋጋ ካሳለፈ በህዝቡ ላይ የሚደርሰው ቀውስ ከፍተኛ ይሆናል በሚል እምነት መንግስት የተናጠል የተኩስ አቁም አድርጎ መከላከያ ከትግራይ አካባቢዎች እንዲወጣ ወሰነ። መንግስት የተናጠል የተኩስ አቁሙን ያደረገው በዋናነት ለገበሬውና ለህዝቡ ሲል ነበር። ያም ሆኖ ህዝቡ ከአሸባሪው ጁንታ እስከ ዘላለሙ ካልተለያየ በቀር ገበሬው ተረጋግቶ ማረስ እንደማይችል ግልጽ ሆኗል። እንኳንስ የትግራይ ገበሬ ወደ እርሻው ሊመለስ ቀርቶ አሸባሪው ጁንታ በአጎራባች አካባቢዎች የሚገኙ ገበሬዎች እንዳያርሱ ማወክ ከጀመረ ውሎ አድሯል። ዓለም አቀፉ ማህበረሰብ አስፈላጊ እርዳታ እንዳያደርስና ሰብአዊ መብቶች እንዳይከበሩ የሀገር መከላከያ እንቅፋት ሆኗል እያለ ሲከስ ጆሯችን ሲያደነቁረን እንደከረመም ይታወሳል። አሁን የሀገር መከላከያ ሰራዊታችን የተኩስ አቁም አድርጎ ከወጣ በኋላ ግን ሕፃናት ለጦርነት ሲሰለፉ፣ እርዳታ የጦርነት መሳሪያ ሲሆን፣ እናቶችና ወጣት ሴቶች ሲደፈሩ፣ የእምነት ተቋማት የጦር መለማመጃዎችና የጦር መሳሪያ መጋዘን ሲደረጉ፣ የእርዳታ እህል የጫኑ መኪናዎች ወደ ትግራይ ክልል እንዳይገቡ በጁንታው የጥፋት ተግባር ሲስተጓጎሉ፣ በአፋር ክልል በአንድ የሕክምና ተቋም የተጠለሉ ከ200 የሚበልጡ ሰዎች ሲያርድ፣ ከ300 ሺህ በላይ ዜጋ ሲያፈናቅል ዓለም አቀፉ ማህበረሰብ ጭምር እውነታው ምን እንደሆነ ለማወቅ ፍላጎት ያለው አካል ሁሉ ለመታዘብም ችሏል። ከእውነት ይልቅ ሐሰቱን ማድመቅ የሚፈልጉም በዚያው ተግባራቸው ቀጥለዋል። ለመንግስት ጥረት ተገቢውን ዋጋ መንፈጋቸው ሳያንስ በእርዳታ ሰበብ ጁንታውን የሚደግፍ ተግባር ሲፈጽሙም እጅ ከፍንጅ የተያዙ አሉ። መንግስት የተናጠል የተኩስ አቁሙን ከማድረጉ በፊት መቀለ ውስጥ 400 ሺህ ኩንታል የእርዳታ እህል፣ 2.5 ሚሊዮን ሊትር የምግብ ዘይት፣ 14 ሚሊዮን ሊትር ነዳጅ፣ 536,979 ኩንታል ማዳበሪያና 37,599 ኩንታል ምርጥ ዘር በመንግስት ገንዘብ ተገዝቶ ለህዝቡ ደህንነት ሲባል አስቀምጧል። መታረስ ከሚችለው መሬት 70% እንዲታረስም ተደርጓል። በተጨማሪም 1079 ሜትሪክ ቶን ምግብ፣ 664 ቶን ምግብ ነክ ያልሆኑ ቁሳቁስና 47,740 ሊትር ነዳጅ በአጋር አካላት በኩል መቀለ ገብቶም ነበር። ከዚያም በኋላ ቢሆን መንገዶችን በማመቻቸት የእርዳታ አቅርቦት እንዳይቋረጥ ተሰርቷል። ለሰብአዊ እርዳታ የሚሆን የአውሮፕላን በረራም ተፈቅዷል። የዚህ ሁሉ ምክንያቱም በአሸባሪው ጁንታ ምክንያት በትግራይ ክልል ያለው ህዝባችን እንዳይቸገር በማሰብ ነው። ከሃዲው የጁንታ ቡድን ግን ኢትዮጵያን ለመበተን ከተነሳበት የአሸባሪነት ባህሪው ሊላቀቅ አልቻለም። የአማራንና የአፋር ክልሎች አጎራባች ህዝቦችን መግደልና መዝረፉንም ቀጥሏል። ገበሬዎችን እንዳያርሱም አስተጓጉሏቸዋል። ገዳማትን ሳይቀርም ዘርፏቸዋል። የእርዳታ መኪኖችን ወደ ትግራይ ከመግባት አግዷቸዋል። መንግስት መቀለ ውስጥ ያከማቸውን እህልም ጁንታው አይዘምቱልኝም ላላቸው ሰዎች እንዳይታደል ከልክሏል። የሀገር መከላከያ ሰራዊታችንና የክልል ልዩ ኃይሎች መንግስት የወሰነውን የተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠቡም አሸባሪው ጁንታ ግን የድፍረት ድፍረት ተሰምቶት የጥፋት ስራውን ቀጥሎበታል። የህወሓት ዓላማና ግብ ኢትዮጵያን ማፈራረስ እንደሆነ አመራሮቹ በእብሪት ተናግረዋል። ለዓላማው መሳካትም በብዙ የውጭ ኃይሎች በመታገዝ ለበለጠ ጥፋት ምላጭ መሳብን መርጧል። ወጣቶችን በእኩይ ፕሮፓጋንዳ በመደለልና ሕፃናትን በሐሽሽ እንዲናውዙ በማድረግ ለጦርነት እየመለመለ በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፈ ይገኛል። የአሸባሪው ጁንታ አካሄድ ህዝብ አስጨራሽ የሆነ የሽፍትነት አካሄድ መሆኑን ለዓለም አቀፉ ማህበረሰብም ሆነ ለትግራይ ህዝብ በተደጋጋሚ ተናግረናል፣ አስጠንቅቀናልም። ጁንታው እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነ መመከት የሚገባውም በዚያ አግባብ ነው።
የመላው ሕዝባችን የማያዳግም ምላሽ ሊያገኝ ይገባል። ባለፉት ጊዜያት ሕዝባችን በአራቱም አቅጣጫ አሸባሪውን የህወሓት ኃይል ከታሪክ ገጽ ለመደምሰስ ቁርጠኝነቱን አሳይቷል። ሕዝባችን በቁርጠኝነቱ እንደሚገፋበት ምንም ጥርጥር የለውም። የሀገር መከላከያ ሰራዊታችን፣ የክልል ልዩ ኃይሎችና ሚሊሻዎች ይህንን ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳችሁን እንድታሳርፉ አቅጣጫ ተቀምጦላችኋል። ሀገር በመከላከል ዘመቻው ለመሳተፍ እድሜያቸውና አቅማችሁ የሚፈቅድላችሁ ኢትዮጵያውያን ሁሉ የመከላከያ ሰራዊቱን፣ ልዩ ኃይሉንና ሚሊሻውን በመቀላቀል የሀገር ዘብነታቸውን የምታሳዩበት ትክክለኛው ጊዜ አሁን ነው። የጸጥታ ኃይሎች በቀጥታ ለመቀላቀል ያልተቻለ የህብረተሰብ ክፍል ከመቼውም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎውን ማጠናከር አለበት። የመንግስት ሰራተኛውም በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን። ሁሉም ዜጋ ነቅቶ አካባቢውን ይጠብቅ። የጁንታው ተላላኪዎች የጥፋት ተልዕኳቸውን እንዳይፈጽሙ ህዝባችን በአይነ ቁራኛ ይከታተል። ከዚህ ባለፈም ለሰራዊቱ የሚሆን ስንቅ በማዘጋጀትና የሞራል ድጋፍ በማድረግ ብርቱ ደጀን ይሁን። ሚዲያዎች፣ የኪነ ጥበብ ባለሙያዎችና ማህበራዊ አንቂዎች ህዝቡ ከሀገሩ ጎን እንዲቆም የበኩላቸውን አስተዋጽኦ እንድታበረክቱም ይጠበቃል። አሸባሪው ጁንታ ሰላማዊ ሰዎች አስመስሎ በየአካባቢው ያሰማራቸው ሰላዮችና የጥፋት ተላላኪዎችን ለመከታተልና ለማጋለጥ እንዲቻል እያንዳንዱ ኢትዮጵያዊ ለሀገሩ ዓይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል። የሃይማኖት አባቶች በጸሎት፣ የሀገር ሽማግሌዎች በምክር፣ ሁሉም ዜጋ በችሎታው ኢትዮጵያን ብሎ ይቁም። ቀደምቶቻችን እንዲህ ሀገር የሚያጠፋ ጠላት ሲገጥማቸው ስንቃቸውን በአህያ አመላቸውን በጉያ አድርገው ዘምተዋል። ሴቶችና ወንዶች፣ ወጣቶችና ጎልማሶች እንደ አንድ ሰራዊት ተመዋል። መስዋዕትነት ከፍለውም ሀገራቸውን አድነዋል። ዛሬ ያ ታሪካዊ አደራ በእኛ ጫንቃ ላይ ወድቋል። በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን እናት ሀገራቸው ጥሪ ታቀርብላችኋለች። በቃን ብለን ከተነሳን ከፊታችን የሚቆም ምንም አይነት ኃይል እንደሌለ ታሪክ ምስክር ነው። ውጊያው የትግራይን ሕዝብ ምሽግ ካረገው እኩይ ኃይል ጋር እንጂ ከትግራይ ጋር አይደለም። እናም ስንፋለን መጠቀሚያ የሆነውን የትግራይ ሕዝብ ብሎም መላዋ ኢትዮጵያን ከአሸባሪው ቡድን ነፃ ለማውጣትና የሀገራችን ሰላምና አንድነት ለማስከበር ነው። ትግላችን ከአሸባሪው ጁንታ ጀርባ ላይ ተፈናጠው ሀገራችንን ለማፈራረስና የኢትዮጵያን ሕልውና ለማጨለም ከተነሱ የቅርብና የሩቅ ኃይላትና ሀገራት ጋር ጭምር ነው። ስለዚህ ሁሉም ሀገር ወዳድ ሉዓላዊነቱን ለማስጠበቅ በሙሉ ልቡ ይሰለፍ። እንደ ጥንቱ ዛሬም የሀገሩን ክብር ላለማስደፈር ቆርጦ ይነሳ። የእውነትም ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኖራለች። የእኛም ስም በታሪክ መዝገብ በጀግንነት ተመዝግቦ ይኖራል። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
ያቆዩአትን አገር።